عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على سيد الأولين والآخرين، سيدنا وحبيبنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞቼ እህቶቼ፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና በጥሞና ተከታተሉኝ። የዛሬው ሐዲስ የመጀመሪያ በአርካን አልኢስላም አቆጣጠር መሰረት ሶስተኛ የሆነው፣ አርካን አልኢስላምን ሲያስተምሩ ረሱል ሰለላሁ ዐለይሂ ወሰለም أن تشهد أن لا إله إلا الله وأني رسول الله وتقيم الصلاة وتؤتي الزكاة። ሰላትን ከጠሃራ አንስተን እንደዚሁ የአርካን እስላም አርካን አልኢማንን አይተናል። አሁን ምንድነው የቀረን? የምንጀምረው ዛሬ ስለ ዘካ ነው። ፉቅሃኡ ልእስላም ኪታቡ ዘካ ብለው በየቦታው በየኪታባቸው የጻፉት ማለት ነው። ዘካ ኸላስ፣ የዘካን ጉዳይ በሰፊው ማውራት ያስፈልጋል። ስለ ዘካ ስናወራ አራት መሰረታዊ ነገሮችን በጭንቅላታችን ውስጥ መያዝ አለብን። ዘካ የሚወጅብባቸው ሀብቶች አሉ። እነዚህን ሀብቶች የሚመልኳቸው ባለሀብቶች አሉ። ዘካን የሚቀበሉ አካሎች አሉ። ሶስት አይደለም? ከዚያ በኋላ ያሰጣጡ ስርዓት፣ ገንዘቦቹ አሉ፣ ባለሀብቶቹ አሉ፣ ተቀባዮች አሉ። አሁን የሚቀረው አፈጻጸሙን ነው። አፈጻጸሙ ዘካ ምንድነው? ምን ምን ገንዘብ ላይ ነው ዘካ የሚወጅበው ብለን ስለ ንብረቶች እናወራለን። ወርቅ ነው፣ ብር ነው፣ ጤፍ ነው፣ ሽምብራ ነው፣ ባቄላ ነው፣ አተር ነው፣ በቆሎ ነው፣ ምናምን ነው ብለን ማለት ነው። ማዕድን ነው፣ ምንድነው፣ ነዳጅ ነው፣ ወርቅ ነው፣ ብር ነው፣ አዝርዕት ነው፣ አትክልት ነው፣ አፈር ነው፣ ድንጋይ ነው ብለን ማለት ነው። ሁለተኛው የዚህ ባለሀብቶች አዋቂዎች፣ ሴቶች፣ ወንዶች፣ ህፃናት፣ የአክሲዮን ገንዘብ፣ እነዚህ ሁሉ በባለሀብቶች ውስጥ የሚጠቃለሉ ናቸው። ሶስተኛው ክፍል የሚቀበሉት ዘካ፣ የዘካ ገንዘብ የሚወስዱት እነማን ናቸው? ይሄ ገንዘብ ለማን ነው የሚሰጠው? ለመንግስታት ነው የሚሰጠው? ለድሆች ነው የሚሰጠው? ለጠቅላላ ድሃ ለሚባሉት ወይስ ለሙጃሂዶች ነው የሚሰጠው? ወይስ ለየቲሞች ነው የሚሰጠው? ለማን ነው የሚሰጠው? በዚህ ትምህርት ላይ የምናተኩርበትና የረሱል ሰለላሁ ዐለይሂ ወሰለም የተለያዩ ሐዲሶች የሚያሳዩት ነው። በዚህ ላይ አራተኛው ስርዓቱን ይነግረናል። ወርቅ ዘካ ይወጅበታል፣ ይህን ያህል ሲሆን፣ ይሄንን መስጠት ያለብህ በዚህ ዕድሜ ሲሆን ነው፣ አመት ሲሞላው ነው፣ ማነው እህል ከሆነ ደግሞ ባጨድክ ቁጥር ነው፣ በወቃህ ቁጥር ነው የምንለው ስርዓት ይሆናል። ስለዚህ እነዚህ አራቶችን ጉዳዮች ለመዳሰስ ነው የዘካን የሚመለከቱ የቁርአንና የሐዲሶች አስተምህሮቶች የሚሰጡት። ሄዶ ሄዶ ተግባር ነው፣ ማድረግ ነው፣ አቱ ነው፣ ዩእቱን ዘካተ ነው፣ ዘካ የሚሰጡ ነው። ኪታቡ ዘካ ባቡ ውጁብ ዘካ፣ ዘካ የሚወጅበው ምን ሲሆን ነው? መቼ ነው? እንዴት ነው? ዋጅብነቱን በኢስላም ላይ ይህንን የሚያሳይ ርዕስ ነው የመጀመሪያው ርዕስ። عن ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم بعث معاذا إلى اليمن فقال: ادعوهم إلى شهادة أن لا إله إلا الله وأني رسول الله، فإنهم أطاعوا لذلك فأعلمهم أن الله قد افترض عليهم خمس صلوات في كل يوم وليلة، فإنهم أطاعوا لذلك فأعلمهم أن الله افترض عليهم صدقة في أموالهم تؤخذ من أغنيائهم وترد إلى فقرائهم. ዓብዱላህ ብን ዓባስ ረዲየላሁ ተዓላ ዐንሁማ ምን ይሉናል? ነቢዩ ዓለይሂ ሰላቱ ወሰላም የመንን ማን ነው ሙዓዝን ወደ የመን ላኩት። ሙዓዝ ብኑ ጀበልን ወደ የመን አስተዳዳሪ አድርገው ሾሙት። አምባሳደር አድርገው ላኩት። ይህ ምን አምባሳደር ነው? ኧረ አስተዳዳሪ፣ አገሩን ገዢ። የመን ላይ ሲያስተዳድሩ ምን መጀመሪያ ሲሄዱ ከየመኖች ጋራ የመጀመሪያ ውይይታቸው ادعوهم إلى شهادة أن لا إله إلا الله፣ ከአላህ ሌላ አምላክ እንደሌለ እንዲመሰክሩ የምስክር ቃላቸውን እንዲሰጡ ጥሪ ያደርግላቸው። ወአኒ ረሱሉላህ፣ የእኔም መልእክተኛ የአላህ መልእክተኛ መሆኔንም አስተምራቸው። ኢላ አን ዩወሒዱላህ፣ አላህን አንድ አድርገው እንዲያመልኩ፣ አምልኮት ከአላህ ሌላ ለማንም ለምንም አይገባም ብለው እንዲያምኑና ይህንን የምስክር ቃል እንዲሰጡ ጥራቸው። ሱብሓነላህ። የመጀመሪያው የሰው ልጅ ማንንም ወደ እስላም ጥሪ ሲያደርግ የድዑሁ ኢላ ሸሃደቲ አን ላ ኢላሃ ኢላላህ፣ ወደ አላህ ብቸኛ አምላክነት ነው ጥሪ የሚደረገው። ሸሃዳ ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ ካለ ከዚያ በኋላ የሚቀሩትን መደራደር ይሻላል። አን ዕቡዱላህ ወጅተኒቡ ጣጉት ነው። ከአላህ ስብሓነሁ ወተዓላ ሌላ የሚመለክ የለም ብሎ ከካደ፣ በአላህ ብቸኛ አምላክነት ከመሰከረ እስልምናን ይዟል። ادعوهم إلى شهادة أن لا إله إلا الله ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝን የላኳቸው አላህ ነቢያትን ሁሉ በላከበት መስመር ነው። በዚያው መልእክት ነው፣ በዚያ አስተምሮት ነው እንዲያስተምሩ ያዟቸው። ادعوهم إلى شهادة أن لا إله إلا الله وأني رسول الله። ከዚያስ ይህንን ከተቀበሉ ከዚያ ቀጥሎ ያለውን أركان الإسلام ን ይሰራሉ። فإنهم أطاعوا لذلك فأعلمهم أن الله قد افترض عليهم خمس صلوات في كل يوم وليلة። በየ24 ሰዓት የምንለው አለ አይደለ? በየቀንና ሌሊቱ በየአንድ ቀን አንድ ቀን ሌሊትና ቀን ላይ አምስት አውቃት ሶላቶችን መስገድ እንዳለባቸው ንገር። إن الصلاة كانت على المؤمنين كتابا موقوتا፣ ሱብሒ፣ ዙሁር፣ ዓስር፣ መግሪብ፣ ዕሻ እንዲህ ብለህ ማለት ነው። አንዳንዱ ይሄ አባባል አንድ ላይ ስብስብ አድርገህ አምስት ወቅት ሶላት መስገድ አለብህ፣ ስለዚህ በአንድ ጊዜም ቢሰግዳቸው ምንም ችግር የሌለው የሚመስለው ሞኝ አለ። እንደዚያ ማለት አይደለም። ይሄ ሐዲስ ይህንን አያመለክትም። ይሄ ዋናው መመሪያ ነው። ከዚያ በኋላ ደግሞ እኮ እንዴት ነው የምሰግደው፣ እንዴት ነው የምታደርገው ሲባል ውዶ ታደርጋለህ፣ ቂብላ ትቅጣጫለህ፣ ጦሃራ ትሆናለህ፣ ምን ትሆናለህ ስንል ሰዓቱንም ትጠብቃለህ ተብሎ ትምህርት ይሰጠዋል እንጂ ዝም ብሎ ፈውዳ አይደለም። ቁጥሩ ከተሰበሰቡ ብቻ እንዲህ የሚባል ነገር አለ እንዴ? ማዓት ሰዎች እኮ አሉ ዝም ብለው ዙሁርንም አስሩንም አንድ ላይ ሰብስበው የሚሰግዱ። እስካሁን ድረስ አንዳንድ ሞኝ አይጠፋም አሉ። እንዲያውም ኧረ ሺዓዎችማ አምስት አውቃት ሰላት አንድ ላይ ነው የሚሰግዱት ያለኝ ሰው አለ። መቼም አንድ ላይ መስገድ የሚባል ነገር እንደነሱ ልቅ የለም።
እኛም አገር ሰው አንዳንዱ ገበሬውና ምናምኑ ገጠር ላይ ያለው ሰው ብዙ ሰው እንዲህ ያለ ነገር የሚያደርግ እንደሆነ አውቃለሁ። የገበያ ቀን ነጋዴውም ሳያደርጋት አይቀርም። ያ ጀማዓ ምን ሆናችሁ? إن الصلاة كانت على المؤمنين كتابا موقوتا። አምስት አውቃት ሰላትን መስገድ ግዴታ ነው ብለህ ንገር፣ ከነ ሰዓቱ ከነ አዳቡ ከነ ስርዓቱ እኮ ማለት ነው። እንዲህ ዝም ብሎ አይደለም። ሶላት ስገድ ብቻ አይደለም። فإن هم أطاعوا لذلك ሶላቱንም ከተቀበሉህ ቀጥሎ ደግሞ فأعلمهم ንገራቸው أن الله افترض عليهم صدقة አላህ ሰደቃ ግዴታ አድርጎባቸዋል። ሰደቃ ፈርድ አለው። አዎ፣ الصدقات المفروضة الصدقات النافلة ለሁለት ይከፈላል። ሰደቃ ማለት እኮ ዘካ ማለት ነው። أن الله افترض عليهم زكاة في أموالهم ማለት ነው። خذ من أموالهم صدقة تطهرهم وتزكيهم بها ዘካ ብሎ ጠርቶታል ሰደቃውን እኮ። خذ من أموالهم صدقة تطهرهم بها ሰደቃ ስጣቸው። ይሄ ነው መሐለ ሻሂዱ። ይህንን ሐዲስ የፈለገበት ኢማሙ አልቡኻሪ በዚህ ርዕስ ላይ እዚህ ኪታብ ላይ ይህንን ባብ ነው። ሶላታቸውን ከተቀበሉ እንዲህ አድርግ፣ ሶላት እየሰገዳችሁ ሌላ ደግሞ ለድሆች ልትሰጡት የሚገባችሁ። እንዴት ነው አሰጣጡ? تؤخذ من أغنيائهم ከሀብታሞቻቸው ተወስዳ وترد على فقرائهم በድሆቻቸው ላይ የምትከፋፈል። ይችን ነው በደንብ አትኩሮ መረዳት የሚያስፈልገው። የትም አካባቢ ስትሄድ ዘካ ይወጅባችኋል ስትል ሰብስባችሁ አምጡና ለእኔ መውሊድ ማውጫ፣ ለእኔ ቤት መስሪያ፣ ለእኔ ምናምን አርጉ ማለት አይደለም። እዚሁ ላላችሁ ከእናንተ ሀብታሞች ተወስዶ እዚሁ ላሉ ድሃዎች ነው የሚከፋፈለው ብለህ ከነገርክ ሁሉንም ይቀበለዋል ሰው። አስሉ በሆነ ባልሆነው እኮ እያበላ ነው ያለው አይደል እንዴ? ታዲያ ምን አለ በሐላሉ ወይም ኪታብ ባዘዘው አጅር በሚያስገኘው በፈርዱ ላይ ለምን አያወጣውም? تؤخذ من أغنيائهم وترد على فقرائهم። እንዲሁ ለምሳሌ ብዙዎቻችን ሀብታሞቻችን ገንዘብ የሚሰጡ ይመስለኛል። እኔ እንዲሁ ከዘካ ያላነሰ የሚሰጡ ይመስለኛል። ለምን መሰላችሁ? ከ40,000 1,000 እኮ ነው። ከ40 ብር 1 ብር ያለ ሂሳብ እኮ ነው። ሌላ ነገር በሙሉ ሰደቃህን ትተህ ይችን ካወጣህ ፈሪደቱ ሰደቃት ወጅብ ወጥቶልሃል። ናም ከዚህ በኋላ ብትቀጥል አልሐምዱሊላህ وفي أموالهم حق معلوم للسائل والمحروم والثلث كثير። አንድ ሶስተኛ የንብረት ገንዘብህን እስከምትሰድቅ ድረስ ተፈቅዶልሃል። ግን በፈርድነት ደረጃ ما تقرب عبدي إلي بشيء أفضل مما افترضته عليه። ትርፍ ሰደቃ ላይ ደግሶ ማብላት፣ ለድሆች በተለያዩ አካባቢዎች እየሄድክ ምናምን ማድረግ ጥሩ ቢሆንም ግን መጀመሪያ ዘካህን አጣራ። ከዘካህ ቀጥሎ የምታደርጋቸው ነገር ነው ተቀባይነት ያለው። تؤخذ من أغنيائهم وترد على فقرائهم። ይህንን ሐዲስ መነሻ አድርገው ዘካን ወደ ሌላ ሀገር መውሰድ እንዴት ነው፣ እንዴት ይፈቀዳል የሚል የሚሟገቱ ሰዎች አሉ። ግድ የለም እሱን አብረን እናየዋለን እንግዲህ። عن أبي أيوب رضي الله تعالى عنه أن رجلا قال للنبي صلى الله عليه وسلم أخبرني بعمل يدخلني الجنة. قال ما له ما له؟ قال النبي صلى الله عليه وسلم أرب أرب ما له؟ تعبد الله ولا تشرك به شيئا وتقيم الصلاة وتؤتي الزكاة وتصل الرحم. አቡ አዩብ አልአንሳሪ ረዲየላሁ ተዓላ አንሁ አንድ ሰውዬ መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ أخبرني بعمل يدخلني الجنة። ጀነት ነው አይደል ሄዶ ሄዶ የሚፈለገው? አዎ፣ ጀነት የሚያስገባ ስራ ንገሩኝ አላቸው ረሱሉ ሰለላሁ ዐለይሂ ወሰለም። እኔንም አንተንም አንቺንም እሷንም ሁላችንንም የሚያስፈልገን ጥያቄ ነው የተጠየቀልን። መልሱን ግን በደንብ መስማት ያስፈልጋል። ሰው ጥያቄ ጥያቄ ይልና መልሱን ራሱ ለጠየቀው ጥያቄ እንኳን የሚሰጠውን መልስ የማያዳምጥ ሰው ሞልቷል። ያ ጀማዓ መጠየቅ ብቻ እኮ አይደለም ዒልም የሚያመጣው፣ መረዳትም ነው፣ መስማትም ነው፣ ማዳመጥም ነው። ይህ ሰውዬ ምን አላቸው? ነቢዩን ሰለላሁ ዐለይሂ ወሰለም ጀነት የሚያስገባኝን ስራ ንገረኝ። ሶሓባዎቹ ማለ ማለ ምን ሆኖ ነው ምን ሆኖ ነው እንዲህ የሚሆነው ይሄ ሰውዬ?
አሉት። قال النبي صلى الله عليه وسلم عرب ሓጃ አለው፣ له عرب ሓጃ አለው ማለት ነው። ሓጃ አለው፣ አውቆታል ማለት ነው። ጎበዝ ነው። ወሳኝ ጥያቄ ነው የጠየቀው። ما له አላችሁ፣ ምን እንዳለው ልንገራችሁ እንደማለት ነው። ما له تعبد الله አላህን ማምለክ ነው በብቸኝነት። تعبد الله وحده لا شريك له ولا تشرك به شيئا በሱ ምንንም ነገር ሳታጋራ ልታመልከው ነው። ጉድ! የመጀመሪያ የጀነት መግቢያ عبادة الله وحده لا شريك له ነው። ታዲያ በቀን እያመለክ፣ በጀበና እየተመጀንክ፣ ለቀብር እየተሳልክ፣ የተለያዩ የአምልኮቶችን ተግባር ለአላህ ከአላህ ውጭ ለሆነ አካል እየሰጠ፣ አርጉልኝ፣ ድረሱልኝ፣ አድኑኝ፣ ፈርጁኝ እያልክ አላህን ብቻ እያመለኩ ነው ብለህ ታስባለህ? تعبد الله ولا تشرك به شيئا፣ ይሄ አንዱ ነው። ከዚያ ደግሞ وتقيم الصلاة ሰላቶችህን ልትሰግድ፣ وتؤتي الزكاة ዘካህን ልትሰጥ፣ وتصل الرحم ዝምድናህን ልትቀጥል ነው አሉት ነቢዩ صلى الله عليه وسلم። ሓጃው ይሄ ነው። ያ ሰላም ያ ሰላም። አራት ነገሮችን ከያዝክ በአራት ነገሮች ጀነት ጥልቅ ነው የምትለው። ምን ምን? አላህን በብቸኝነት ማምለክ፣ አላህን በብቸኝነት መገዛት አንዱ፣ ሶላት፣ ዘካ፣ ከዚያ ዝምድናን መቀጠል። ጾምም ቀረ ሐጅም የለም። እንዴት ነው የሚሆነው? ሐጅና ጾም ግዴታ ሳይሆን ሊሆን ይችላል ይሄ የተባለው ይሉናል። እናየዋለን፣ እናያለን አብረን ሸርሆቹን እስቲ ምን እንዳሉ መሻይኾቹ እናያለን። ደግሞ ይሄ ወሳኝ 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 ነገሮችን አንስተዋል። ሶላት፣ ዘካ የሰጠ ሰው የተገበረ ሰው ጾምና ሐጅ አይከብዱትም። ጾምና ሐጅ አይከብዱትም። عن أبي هريرة رضي الله تعالى عنه أن أعرابيا أتى النبي صلى الله عليه وسلم فقال: دلني على عمل إذا عملته دخلت الجنة. قال: تعبد الله ولا تشرك به شيئا، وتقيم الصلاة المكتوبة، وتؤدي الزكاة المفروضة، وتصوم رمضان. قال: والذي نفسي بيده لا أزيد على هذا. فلما ولى قال النبي صلى الله عليه وسلم: من سره أن ينظر إلى رجل من أهل الجنة فلينظر إلى هذا. አቡ ሁረይራ ደግሞ ሌላ ሰውዬ መጥቶ ነበር። አንድ ዘላን ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጥቶ ዱለኒ ዐላ ዐመሊን ኢዛ ዐሚልቱሁ ደኸልቱ ልጀና፣ ባክዎት የሆነ ከሰራሁት ጀነት የሚያስገባኝን ስራ ይንገሩኝ፣ ለጀነት ዋስትና የሚሰጠኝን ስራ ይንገሩኝ ያ ረሱላላህ አልኳቸው አላቸው። ተዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ። የዚህኛውም ሰውዬ ላይ ያንኑ ነው የተናገሩት ነቢዩ ስ ሰለም። አላህን በብቸኝነት ልታመልክ ከእሱ ጋር ምንም ነገር እንዳታመልክ ነው። ሁለተኛው ቱቂሙ ሰላት አልመክቱባ፣ ግዴታ የሆኑ ሰላቶችን ልትሰግድ አምስት አውቃቶቹ ማለት ነው። ወቱእቲ ዘካት አልመፍሩዳ፣ ግድ የሆነውን ዘካ ናም መፍተረض ኢለየ ዓብዲ ቢሸይእን አፍደለ ሚማ ፍተረድቱሁ ዐለይህ። ወተሱመ ረመዳን፣ ረመዳንን መጾም ነው። አሁን ደግሞ ሐጅ ቀረ። ሐጅ ያልተደነገገ ሊሆን ይችላል። ሐጅ ስድስተኛው ወይ ዘጠነኛው ዓመት ነው የተደነገገው ኺላፍ ስላለው ይሄ ከዚያ በፊት የሆነ ሊሆን ይችላል። ግን አቡ ሁረይራ ነው የዘገቡት። አቡ ሁረይራ የዘገቡት ነገር ደግሞ አቡ ሁረይራ ኋላ ነው የመጡት። አቡ ሁረይራ ከመጡ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም የሐጅን ነገር መናገራቸው አማራጭ አልነበረም። እንግዲህ ምናልባት ሐጅ እውነትም ዘጠነኛው ዓመት ይሆን እንደ ግዴታ የሆነው። ከዚያ ወለዚ ነፍሲ ቢየዲህ አለ ሰውየው፣ ህይወቴ በእጁ ባለበት ጌታ በአላህ ይሁንብኝ። ይሄ የተለመደ መሐላ ነበር ማለት ነው። ወለዚ ነፍሲ ቢየዲህ ወለዚ ነፍሲ ቢየዲህ ወለዚ ጠይብ ላ አዚዱ ዐላ ሃዛ፣ በዚህ ላይ አልጨምርም፣ ከዚህ በላይ ሌላ ነገር ምንም አላደርግም አላቸው።
أصلي الصلوات المفروضة وأزكي الزكاة المكتوبة وأصوم رمضان ولا أعبد إلا الله عز وجل وخلاص። ነቢዩ ዓለይሂ ሰላቱ ወሰላም ይሄ ሰውዬ ሲሄድ ፈለማ ወላ ተነስቶ ሲሄድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ከጀነት ሰዎች አንዱን መመልከት የፈለገ ሰው፣ ከጀነት ጀግኖች ከጀነት ወንዶች አንዱን ማየት የፈለገ ሰው ፈልየንዙር ኢላ ሃዛ፣ ይህን ሰውዬ ይመልከታሉ። እነዚህ ሐዲሶች በጣም በጣም ወሳኝ ሐዲሶች የሚባሉ ናቸው። وعنه عن أبي هريرة رضي الله عنه قال: لما توفي رسول الله صلى الله عليه وسلم وكان أبو بكر وكفر من كفر من العرب، فقال عمر: كيف تقاتل الناس وقد قال رسول الله صلى الله عليه وسلم: أمرت أن أقاتل الناس حتى يقولوا لا إله إلا الله، فمن قالها فقد عصم مني ماله ونفسه إلا بحقه وحسابه على الله تعالى. فقال أبو بكر: والله لأقاتلن من فرق بين الصلاة والزكاة، فإن الزكاة حق المال، والله لو منعوني عناقا كانوا يؤدونها إلى رسول الله صلى الله عليه وسلم لقاتلتهم على منعها. قال عمر: فوالله ما هو إلا أن قد شرح الله صدر أبي بكر للقتال فعرفت أنه الحق. አሁንም አቡ ሁረይራ የዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሙተው አቡበክር ሲሆኑ ቦታቸው ላይ ማለት ነው። ወካነ አቡበክር ናበ አቡበክር ወከፈረ መን ከፈረ ሚን አልዓረብ፣ ከአረቦቹ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ግማሹ የተወሰነው እኮ ሰው ብድግ ብሎ ዝም ብሎ ሃይማኖትን ለቆ ወጣ። ምንድን ነው የሚለው? በቃ እኛ ነብዩ አሉ ብለን ነው እንጂ ለነብዩ ነው እንጂ ከዚያ ሌላ ያለውማ ምን ለማን ብለን እንመለሳለን፣ እንከተላለን፣ የድሮ ሃይማኖታችን ይሻላል ብሎ የተመለሳለ። ሌላው ደግሞ ያው ሁሉን ነገር እናደርጋለን ዘካ አንሰጥም አለ። አልሙሂም በተለያየ አስተሳሰብ መጣ። ፈቃለ ዑመር፣ ከዚያ በኋላ አቡበክር ምን አሉ? ጦርነት እናውጃለን አሉ። ዑመር ምን አሏቸው? ከይፈ ቱቃቲሉ ናስ፣ እንዴት ሰዎችን ትዋጋለህ? ነቢዩ ሰለላሁ ዐለይሂ ወሰለም ኡሚርቱ አን ቱቃቲለ ናስ ሐታ የቁሉ ላ ኢላሃ ኢለላህ ነው። ነቢዩ ሰዎችን እንዋጋቸው አዞኛል አላህ ያሉት ላኢላሃ ኢለላህ እስከሚሉ ነው። እኒህ ሰዎች ደግሞ ላኢላሃ ኢለላህ ይላሉ። ለአንተና ለእኔ ነው ያልታዘዙት፣ ዘካ ነው ያልሰጡት፣ ሶላት ላይ ሰግዱ ይችላሉ፣ ግን ላኢላሃ ኢለላህ ይላሉ። ላኢላሃ ኢለላህ ያለ ሰው ላይ ጦርነት ታውጃለህ። አቡበክር ምን አሉ? ፈቃለ ወላሂ ለኡቃትለነ መን ፈረቀ በይነ ሰላት ወዘካ፣ ሶላት እየሰገደ ዘካ አልሰጥም ያለ ካለ ወላሂ ጦርነት አውጃለሁኝ። لأن الزكاة قرينة الصلاة في القرآن الكريم፣ በቁርአን ላይ አላህ ስብሓነሁ ወተዓላ አብሮ ካወረዳቸው ዘካና ሶላት አንዱ ነው። ሶላትና ሰግደው ዘካ አንሰጥም የሚሉ ክፍሎች ካሉ በዚች ብቻ አዋጋቸዋለሁኝ። ወላሂ ለው መነዑኒ ዓናቀን፣ አንዲት ግልገል ቢከለክሉኝ፣ ዓናቅ ወይም ዓናቀን ዒቃለን፣ አንዲት ገመድ ዒቃል በሚል አንዲት ገመድ እንኳን ቢከለክሉኝ፣ ካኑ ዩአዱናሃ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ በነቢዩ ጊዜ ይሰጡት የነበረው ላይ ይችን ያህል እንኳን ቢቀንሱ ለቃተልቱሁም አላ መንዒሃ፣ ይችን ለምን ከለከላችሁ ብዬ ዋጋቸዋለሁ። የዘካ ክብደት በጣም ከባድ ነው። አቡበክር ስዲቅ ዘካ ጦርነት ያወጁበት መልእክት ነው። ቃለ ዑመር ፈወላሂ ማ ሁ ኢላ አን ቀድ ሸረሐ ላሁ ሰድረ አቢ በክር ሊልቂታል ፈዓረፍቱ አነሁ ልሐቅ። ከጊዜ በኋላ የተሟገትኩትን ያህል አላህ ስብሓነሁ ወተዓላ ለአቡበክር ልብ እስከ ግድያ ድረስ የከፈተላቸው እውነት መሆኑን አወቅኩኝ። የአቡበክር ስዲቅ አቋም ትክክል ነበር ወደ ማለት ደረስኩኝ ነው የሚሉት። እንግዲህ የዘካ ሐዲሶች እነዚህና መሰሎች አሉ። ከነዚህ ዘካዎች ከነዚህ የዘካ ሐዲሶች ውስጥ ኢማሙ አልቡኻሪ ካነሷቸው እንኳን ብዙ ያልተዘገቡ ሐዲሶች አሉ። ለማንኛውም ከረፍት በኋላ የምናያቸው ስለሚሆኑ ብዙ አትራቁ፣ መለስ ብላችሁ እንድታዳምጡኝ አደራ ላለሁኝ። ለረፍት ትንሽ እንውጣ ኢንሻአላህ። ጀዛኩሙላሁ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ፣ ከረፍት በኋላ ተመልሰናል። ስለ ዘካ እያወራን ነው። በዘካ ጉዳይ ላይ ሶስት ሐዲሶችን፣ አራት ሐዲሶችን አይተናል። የኢብኑ ዓባስ ሐዲስ፣ የአቡ አዩብ አልአንሳሪ፣ የአቡ ሁረይራ፣ የአቡ ሁረይራ ሁለት ሐዲሶች። እነዚህ ሐዲሶች ምንድን ነው የሚሉት? ስለ ዘካ ነው የሚያወሩት። ዘካ የቋንቋ ትርጉሙ፣ ዘካ የሸሪዓ ትርጉሙ ምን ይመስላል የሚል የዑለማዎች ማብራሪያ የተሰጠበት አለ። ዘካ ማለት ዘካ የዝኩ፣ ዘካሁ ዩዘኪሂ፣ ነማ ማለት ነው እኮ፣ ማደግ፣ መስፋፋት፣ መራባት፣ መባዛት ለማለት ነው። ወይም መጽዳት ማለት ነው። خذ من أموالهم صدقة تطهرهم وتزكيهم፣ ተጥሂር ነው፣ بمعنى ተጥሂር ይመጣል። የመስፋፋት ከተባለ ዘካ ገንዘብ ወጥቶ ገንዘብ አይቀንስም፣ ይጨምራል፣ ያድጋል። ሞክሩብኝ፣ እውት። ዘካ ያወጣችሁለት ገንዘብ ከተለያዩ ጥቃቶች አላህ ይጠብቃቸዋል። ዘካ ያወጡ ሰዎች በዘካቸው በረካ አላህ ስብሓነሁ ወተዓላ ከተለያዩ በላዎች ይጠብቅላቸዋል። በተጨባጭ ያየናቸው የነገሩን ሰዎች አሉ። ኢትዮጵያ ውስጥ ሐጅ መሐመድ አሕመድ ቱሬ የሚባል ሀብታም ነበር፣ ረሒመሁላህ። አላህ ስብሓነሁ ወተዓላ ይማረው። ስንት መስጂዶችን የሰራ ታላቅ ሀብታም ነው። ሐጅ መሐመድ አሕመድ ቱሬ እንደው አንድ ጊዜ ሲያወራኝ፣ በደርግ ጊዜ ሁሉ ሀብታም በሙሉ ብዙ ተንገላቷልና አንተ እንዴት ነው ይሄን ነገር እንደው ሳይወርሱ ሳይወስዱብህ ለምንድን ነው እንዲህ አላህ የጠበቀህ አልኩት። እኔ ምንም ነገር ያረኩት ነገር ትዝ አይለኝም፣ ግን እንደው ነፍስ ካወቅኩኝ ጀምሬ የዘካ ገንዘብ ሳልከፍል የቀረሁበት አጋጣሚ የለኝም። ሳላውቅ እንዳይቀርብኝ እያልኩኝ ጨመር አርጌ ነበረ እምሰጠው አለኝ። ጨመር አርጌ ነበር እምሰጠው። 10 ሺህ አለብኝ ካልኩኝ 11 ሺህ፣ 12 ሺህ አርጌ፣ እንግዲህ 100 ሺህ ከሆነ ከዚያም ጨመር እያረገ እና በደርግ ጊዜ ያ ሁሉ ሀብታም ባለፋብሪካ ባለምናምን ሲወሰድና ሲወረስ እሱ ነፃ ከወጡት ሀብታሞች አንዱ ነበር። እኔ የዘካው ረድኤት ይሆናል የከለከለው፣ አላህ ስብሓነሁ ወተዓላ ሊያስተምረን፣ የሀበሻዎችን ሀብታሞች ሊያስተምርበት ያደረገው ይመስለኛል። አላህ ስብሓነሁ ወተዓላ ጀዛሁሙላህ ኸይር። እንደዚህ እንደሱ ያሉ ብዙ ሀብታሞች ሊኖሩ ይችላሉ። አንደኛ ያጸዳል፣ ገንዘብ ያፋፋል፣ ይጨምራል፣ ሀብታም ያደርጋል። ሁለተኛው ከጭንቀት ነፃ ያወጣል እኮ ጎበዝ። አንተ ገንዘብህን እኮ እንደው ለሁሉን ነገር ከከለከልከው፣ ትንሹን ትልቁን ዝም ብለህ የማታበላ ከሆንክ የሆነ ቀን ላይ ጥንብ እንዳየ አሞራ ነው የሚወርሰው። የሆነ ቀን ዘንበል ባለ ቀን ለዚህም ተገቢውን፣ ለዚህም ተገቢውን፣ ለዚህም ተገቢውን የምትሰጥ ከሆነ ግን አንተ አይደለህ የምትጠብቀው፣ ንብረቱን እነሱ ናቸው የሚጠብቁት። ዱንያዊም ራስም ጥቅም አለው እኮ። አለበለዚያ ሀብታም መሆንህ ይታወቃል። መኪና በየጊዜ ነው የምትቀይረው፣ ቤት በየጊዜ ነው የምታድሰው ምናምን ነው። ሰፈር ግን መኝታ መጠጊያ አጥተው መንገድ ላይ የሚያድሩ አሉ። ቀን ዘወር ካለች እኮ ዝም ብለው አያልፉህም። ይሄን ልታውቅ ይገባል። على كل حال الركن الثالث من أركان الإيمان ነው ዘካ።
أركان الإسلام ውስጥ፣ ከ أركان الإسلام ውስጥ الركن الثاني ነው። ዘካ የሚለው ነገር ፈርዱንም ግዴታውንም ያጠቃልላል። ለዚህ ነው وتؤدي الزكاة المفروضة በሚል መፍሩዳ ብለው የገለጹት። ዘካ የሚወጅባቸው ገንዘብ እንትን ዘካ የሚወጅበት ገንዘብ ምን አይነት ገንዘብ ነው? ሸርጥ አለው፣ ሩክን አለው፣ ሌላም ሌላም አለው። من تجب عليه الحر የሚወጅባቸው ዓቅል ያለው ሰው፣ ለአቅመ አዳም የደረሰና በባርነት ስር የሌለ ሰው ነው። ሌላው ገንዘቡ እዚያ ሩክን አለው ወይም ገደብ አለው፣ የገንዘቡ ገደብ አለው፣ ኒሷብ አለው። እዚያ ኒሷብ ላይ ከደረሰ ነው። ኒሷብ ያ ኒሷቡን ብቻ ደግሞ መያዙ ሳይሆን አመት መሙላት አለበት። ስለዚህ መጀመሪያ አንተ ሙስሊም ነህ፣ ዘካ ይወጅብሃል። ካፊር አይወጅበትም። ካፊር ቢወጅበትም ግን ቢሰጥ ተቀባይነት ስለሌለው አብሮ ይቀጣበታል እንጂ በኩፍርናው እኔ ለዘካ ያህል የምቀጣውን እንዳልቀጣ ብሎ ቢሰጥ ተቀባይነት የለውም። እብድ ሙከለፍ አይደለም። የእሱን ገንዘብ በሚያስተዳድሩ ሰዎች ላይ ሊከፍሉለት ይገባቸዋል። ለገንዘቡ ይወጅባቸዋል። የህፃን ላይም የለም። ለህፃን ልጆች ገንዘብ የሚያስተዳድሩ ሰዎች ይወጅባል አይወጅም፣ ወደፊት እናያለን፣ አብረን የምናየው ነው የሚሆነው። ሌላው ባሪያ ያልሆነ ነው። ባሪያማ ለራሱ የሆነ ገንዘብ የለውማ። አንተ ወማሉክ ለሰይዱ ነው የሚሆነው፣ ያለቃው ነው የሚሆነው፣ የጌታው ነው የሚሆነው። ስለዚህ እነዚህ ሕክሞች በጣም እንትን ናቸው። ኒሷቡ ምንድን ነው? ኒሷቡ የተለያየ ነው። ገደቡ የተለያየ ነው። አሁን የወርቅና የብርን ብናይ የወርቅ 20 ሚስቃል ነው። 20 ሚስቃል መመዘኛ ነው። 83 እስከ 85 ግራም ወርቅ ማለት ነው። ብር ከሆነ ደግሞ በብሩ ያ ድንጋው ማለት ነው። አሁንም ቅጠሉ ብር እንዳይመስላችሁ። እሱም ከሆነ ደግሞ 200 ዲርሃም ነው። 100 ዲርሃም፣ ሁለቱ 100 ዲርሃም የሚባሉት ደግሞ 590 ምናምን ግራም ብር ማለት ነው። ለ600 ትንሽ የጎደለው ማለት ነው። እነዚህ ናቸው ገደቦቹ። ነቢዩ ሰለላሁ ዐለይሂ ወሰለም ዘካን ያዘዙባቸው አሐዲሶች በጣም ብዙ ናቸው። አንደኛው ጀነት የሚያስገባ ሰው የትኛው ነው ብሎ የጠየቀው፣ የሙዓዝ ብኑ ጀበል ወደ የመን ሲልኳቸው የተናገሩት ሐዲስ፣ ሶስተኛው አሁንም ጀነት የሚያስገባ ነገር ንገሩኝ ብሎ ጠይቆ የተነገረለት ሰው፣ አራተኛው ሐዲስ አቡበክርና ዑመር የተኻለፉበት፣ አቡበክር ጦርነት አውጃለሁ ሲሉ ዑመር ለምንድን ነው ሸሃዳ እያደረጉ እንዲህ ሰዎች እንዲህ የሚደረጉት የሚገደሉት በሚል የተሟገቱት እና ሌሎችም አሐዲሶች አሉ። ስለዚህ እነዚህን ሐዲሶች ማስረጃ በማድረግ ዋጅብ የሆነበት አለ። ይህንን እንዲህ የጠየቀውን አዕራቢ ማንነቱን እናውቃለን ወይ ታውቃላችሁ የሚል የሙሐዲስ ክርክር አለ። አልታወቀም። ማንም ይሁን ማን ብቻ ነቢዩን ሰለላሁ ዐለይሂ ወሰለም ጠይቆ أخبرني بعمل يدخلني الجنة ብሎ تعبد الله ولا تشرك به شيئا وتقيم الصلاة وتؤتي الزكاة وتصل الرحم። ያንኛውንም ሰው የሁለተኛውንም የሆነ አቡ ሁረይራ የነገሩን አዕራቢ ነው ያሉትን ረመዳንን ጨመሩለት እንጂ እና ሲለተ ረሒምን አስቀሩ እንጂ ሌላ ምንም የለወጡት ነገር የለም። ይሄ ነው እና ይህንን ሰውዬ ተሲሉ ረሒም ጨምረዋል። ያው تحسن إلى أقاربك ذوي رحمك بما تيسر على حسب حالك وحالهم ማለት ነው። ይህን ሰውዬ ለምን ዝምድና መቀጠልን ከዚህ ከአርካን እስላሞቹ ጋር አብረው እንዴት እንዳመጡ መቼም ከአርካን الإسلام ነው ባንልም ምን ያህል ከባድ መሆኑን ያመለክታል። ከዘካ ጋር ከሶላት ጋር አብረው እኮ ነው የጠቀሱት። ከሸሃዳ ጋር እኮ ነው ዝምድናን የቀጠሉት። واتقوا الله الذي تساءلون به والأرحام وقضى ربك ألا تعبدوا إلا إياه وبالوالدين إحسانا وبذي القربى وأولو الأرحام بعضهم أولى ببعض في كتاب الله። አልአርሓም ዝምድናዎች መቼም በጣም የተከበሩ በእስላም ከፍተኛ ቦታ የተሰጠው ነው። ከአርካን ልእስላም ጋራ ግን አብሮ ሲቆጠር ደግሞ በጣም ያሰጋል። ሰዎች የወለዷቸውን ወላጆቻቸውን እንኳን አንያችሁ እያሉ ባሉበት የእንደዚህ ያሉ ሐዲሶችን ማውራት በጣም በጣም እንትን ይላል። የተራራቀ ሁኔታ ነው የሚሆነው።
ግን ሙስሊም ጀነት መግባት የፈለገ تصل الرحم፣ አለበለዚያማ ቀጥ አድርገው ነው የሚይዙህ። እናትህን እንዲህ ወዲያ ወዲህ አንገላተህ ጀነት እገባለሁ ብለህ الجنة تحت أقدام الأمهات፣ ከጀናት ጀነት እናት እግር ስር ነው ጀነት ባሉ ነቢ صلى الله عليه وسلم። አላህ በቁርአን ምን አለ? يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه። መልሱ የሚሆነው ምንድን ነው? كلا إنها لظى نزاعة للشوى تدعو من أدبر وتولى። ስለዚህ صلة الرحم በጣም ከባድ መሆኑን ከሚያሳዩ ሐዲሶች አንዱ ይህ ነው። ከነዚህ ሐዲሶች መካከል ሱብሓነላህ የሚገርመው من سره أن ينظر إلى رجل من أهل الجنة فلينظر إلى هذا ብለው ነቢ صلى الله عليه وسلم የጀነት ሰው መሆኑን መሰከሩለት። የሚገርመው ይሄ ሰውዬ ወደፊት ገና ሊሰራ ነው። አሁን ገና ተረጋገጠለት ማለት ነው እንደሚሰራ። እሱም አልጨምርም እንጂ ከዚህ አላጎልም ብሎ ሄድ አይደለም። ካላጎደለ ይሄ ደግሞ ይሄ ነው። فإن تركها تهاونا የተዋት ሰውስ ከተወማ አደጋ ነው ነው። ترك التطوعات ነፍል ቢተው ችግር የለውም ነው ይሄ ሐዲስ የሚያመለክተው። نعم፣ ግን ነፍል ላይ በጣም ችላ ያለ ሰው፣ ሱነኖችን የማይሰራ ሰው፣ ተጠውዓች ላይ ብዙ ደንታ የሌለው ሰው ከዕለታት አንድ ቀን ፈርዱንም የሚያስተው ነገር ሊመጣ ይችላል። አጥር የሌለው ቤት የሆነ አደጋ ቢመጣ ማን ምኑን ነው የሚያፈርሰው? ዋናውን አይደል? ስለዚህ አጥር ነው ይሄ። ሱና ጾም፣ ሱና ሶላት፣ ሱና ሶደቃ እኮ ለፈርዶቹ መከላከያ ማሟያ ነው፣ መከላከያ ነው። ኦ ይሄ ሰውዬማ ሰኞና ሐሙስ የሚጾም ከሆነ እንዴት ነው ረመዳንን የሚተውልኝ? ስለቱን እንዴት ነው የሚተወው? ከፋራውን እንዴት ነው የማይጾመው ብሎ ተስፋ እንዲቆርጥ ያደርገዋል ሸይጣን። ከዙሁር በፊት፣ ከዙሁር በኋላ፣ ከዓሱር በፊት፣ ከመግሪብ በፊት፣ ከመግሪብ በኋላ፣ ከዒሻ እያልክ ሌሊት ሶላት፣ አዱሓ ሶላት የምትሰግድ ከሆነ ፈርዱን አስተዋለሁ ብሎ ፈጽሞ አያስብም። ትርፋ ትርፍ ሶደቃዎችን የምትሰጥ ከሆነ ዘካን ይከለክላል ብሎ እንደማትታዘዘው ያቃሃል። ለዚህ ነው من رغب عن سنتي فليس مني፣ የኔን ሱና መተው፣ የኔን ሱናዎች፣ የኔን ፈለጎችን አለመከተል የአደጋ በር ነው፣ ከኔ ሊያወጣህ ይችላል ነው። ዘካ መቼ ነው ግዴታ የሆነው? ዘካ ግዴታ የተደረገው መካ እያሉ ነው ወላ بعد الهجرة ነው? ብዙዎቹ ዑለማዎች بعد الهجرة ነው ነው የሚሉት። እንዲያውም بعد الهجرة في السنة الثانية ከረመዳን በፊት ነው፣ በዚያው ዓመት ነው። ግን ረመዳን ከመድረሱ በፊት ዘካ ተደነገገ። በዚያው ቀጥሎ ያለው ዓመት ላይ እዚያው ላይ ረመዳን እንዲጾም ተደረገ የሚሉ ሰዎች አሉ። جزم ابن الأثير في التاريخ بأن ذلك كان في التاسعة ይላል። ዘጠነኛው ዓመት ላይ ነው የሚል የጻፈ ሰው አለ፣ እብኑል አሲር የሚባል ሰው። لا፣ በፍጹም አለ። ከዚያ በፊት في السنة السابعة ሂረቅል አቡ ሱፊያንን በጠየቀበት ጊዜ ዘካ ስጡ፣ ገንዘብ ስጡ፣ ሰደቃ ስጡ እያለ ያዝዛል የሚል ነው። ከዛ مخاطبة أبي سفيان مع هرقل وكانت في أول السابعة وقال فيها يأمرنا بالزكاة ተብሏል። وقوى بعضهم ما ذهب إليه ابن الأثير بما وقع في قصة ثعلبة بن حاطب المطولة ይላል። የእሱ የثዕለባ እብኑ ሓጢብ አልሙጠወላ ከዚህ ጋር ምንም ግንኙነት የለውም፣ አይሆንም። ዘካ ከዚያ በፊት ነው የወጀበው፣ ከሁለተኛው ዓመት ላይ ነው። ሁለተኛው ዓመት صحيح من أقوال العلماء ሶስተኛው ላይ እንትን ሁለተኛው ዓመት ከረመዳን በፊት ነው ዘካ ግዴታ የሆነው ነው። አንዳንዶቹ في السنة الأولى ነው فرضت الزكاة፣ ለዚህ ዋና መነሻ ብለው የሚያነሱት ነገር አለና ብዙ ታሪክ ጋር የተያያዘ አለው። صدقة الفطر قبل فرض الزكاة ነው። አሁን في السنة الأولى ነው የሚሉት ሰደቀተል ፊጥር ተደንግጎ ስለነበረ ነው። ሰደቀተል ፊጥር ዘካ ሲመጣ በሱነነቱ ቀጠለ፣ ፈርድነቱን ዘካ ወሰደው፣ በዘካ ተለውጧል የሚሉ ሰዎች አሉ። እንደሱ አይደለም። ሰደቀተል ፊጥርም ለብቻ ነው፣ ዘካትም ለብቻ ነው። ዘካተል ማል እና ሰደቀተል ፊጥር የተለያዩ ናቸው። ዘካተል ማል ሀብታም መሆን ሸርጥ ነው። ሰደቀተል ፊጥርም ግን የዕለት ጉርስ ያለው ሰው ከዚያ የተረፈው ካለው ሊሰጥ ይጠየቃልና ማለት ነው። ይሄ ዋናው ነው። ሌላው እነዚህ ሐዲሶች የሚያመለክቱት ተርቲባቸው ነው። የመጀመሪያ የሰው ልጅ ትምህርት መማር ያለበት ምኑን ነው? የመጀመሪያው أول واجب على الإنسان، أول ما تدعوهم إليه، أول ما يدعو الإنسان أو يفاتح الإنسان في شأن الدين شهادة أن لا إله إلا الله وأن محمدا رسول الله ነው። ይሄ ነው በቃ የሰው ልጅ የመጀመሪያ ግዴታው፣ የመጀመሪያ በአላህና በሱ መካከል ባሉ ጉዳዮች የመጀመሪያው ሸሃዳ ነው፣ መመስከር ነው። ሸሃደት አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ። ቢያውቅስ አውቆ ብቻ ሸሃዳ ባያደርግ ዋጋ የለውም። ቢመራመር ተመራመረ ምን ይሆናል? ምን ውጤት አለው ታዲያ? ሸሃዳ ማድረጉ ነው የመጀመሪያ ዋጅቡ። ምርምር ያደረገ ሰው የመጀመሪያ ዋጅቡን አድርጓል? አላደረገም። የመጀመሪያ ዋጅብ አልሰራም። أول ما تدعو إليه شهادة أن لا إله إلا الله ነው። ስለዚህ أول الواجبات شهادة أن لا إله إلا الله ነው እንጂ أول الواجبات معرفة الله፣ أول الواجبات التفكر፣ أول الواجبات الشك የሚል የተለያዩ ፊረቆች የሚያወሩትን ወሬ አትቀበሉ። أول ما تدعوهم إلى شهادة أن لا إله إلا الله وأن محمدا رسول الله። ይህን ከተቀበሉ በኋላ ደግሞ ቀጥሎ ምን እናድርግ ነው የምንለው? ሶላት እንዲሰግድ ነው። ስለዚህ ሶላት ሲሰገድ ደግሞ የሚወጅቡ ነገሮች አሉ። የሶላትን ግዴታዎችን፣ ፍሩዶችን፣ ሽሩጦችን፣ አርካኖችን ማወቅ ግዴታ ነው። እንግዲህ ወደ እስልምና የምናመጣውን ሰው ሻሃዳ ካስባልነው በኋላ ወደ ሶላት ስገድ ስንለው ሶላት ሲሰግድ ምን ምን መስራት እንዳለበት አርካኑል ውዱእን ቢያንስ ማወቅ አለበት። ሰውየው የውዱእ አደራረግ ነገርከው፣ ከዚያ ውዱእ የሚያበላሽ ነገር አልነገርከውም። ከውዱእ በኋላ ሽንት ቤት ገብቶ መጥቶ አብሮ ሊሰግድ ይችላል። እንደሚበላሽበት አያውቅማ። በቃ እነዚህን ማጠብ ግዴታ ነው አልከው እንጂ የሚያለው ከዚያ በኋላ መፍሳቱ፣ ማራቱ፣ መሽናቱ ውዱኤን ያበላሻል ብሎ ላያውቅ ይችላል። አጋጥሞናል እንዲህ ያለ ነገር። አዲስ የሰለመን ሰው ሌላ ነገር ከምታስተምረው፣ ሌላ ነገር ላይ ሰፋፊ ጉዳዮች ላይ ከምታስገባው ከሶላቱ ጋር የተያያዘ ንጽህናውን መጀመሪያ የተውሂዱን ነገር የላኢላሃ ኢለላህን ከነገርከው ካገባ በኋላ በዚያ በቀደም በነበረበት ሃይማኖቱ ላይ የነበሩ የአምልኮት ተግባሮች ላይ እንዳይሳሳት ካስጠነቀቅ ቀጥለህ ወዲያው ወደ ሶላት ስታመጣው ሶላቱ ላይ መስገድ ያለበት ሰው ምን ምን ማሟላት እንዳለበት ሊነገረው ይገባል። ስለ ጦሃራ ማወቅ እያንዳንዱ ግዴታ ነው። ስለ ሶላት አሰጋገድ ማወቅ ግዴታው ነው። ፋቲሓን መሐፈዝ ግዴታው ነው። ፋቲሓን ልተሐፈዙት ይገባል። አልሐምዱሊላህ ረቢል ዓለሚን እስከ መጨረሻው ድረስ። ከዚያ ሀብታም ከሆነ ስለ ዘካ ማወቅ ግዴታው ነው። ሰለመ አይደል? አዎ። ሀብታም አይደል? አዎ። ቀን አይሰጠውም። ዘካ አለበት ይሄ ሰውዬ። ስለዚህ ይህንን የዘካ ስርዓት ልታሳውቀው ይገባሃል። ዘካ ምንድን ነው? ከገንዘብ ተቆርጦ የሚሰጥ ነው። አንድ አርባኛ በብር ሂሳብ አንድ አርባኛ ሂሳብ ነው። 1/40% ነው። ያውም የሚሰጠው ደግሞ ለዘመዶችህ ድሃዎች፣ ለእናት ለአባትህ፣ ለልጅ ለልጆችህ አይደለም እንጂ፣ ለሚስትህ አይደለም እንጂ ከዚህ ሌላ ላለ ዘመደው ለእህቶችህ፣ ለወንድሞችህ፣ ለአጎቶችህ፣ ለአክስቶችህ፣ ለአጎት ልጆችህ፣ ለአክስት ልጆችህ የሚሰጥ ማለት ነው። በተለያየ አጋጣሚ እየቆነጠርክ ከምትሰጥ ይልቅ ዘካ አርገህ ዘካውን አውጥተህ ሰጠህ። ባይሆን ድሃ መሆን አለባቸው፣ ለሀብታም አይሰጥም። ኢነማ ሰደቃቱ ሊልፉቀራ፣ አላህ ስብሓነሁ ወተዓላ ሰደቃዎችን ለድሃዎች ነው ብሎናል። አላህ ስብሓነሁ ወተዓላ ማኒዕ ዘካ፣ ዘካ የማይሰጥ ሰው ወንጀሉ ምን ያህል ነው? وعنه رضي الله تعالى عنه قال: قال النبي صلى الله عليه وسلم: تأتي الإبل على صاحبها على خير ما كانت، إذا هو لم يعط فيها حقها تطأه بأخفافها، وتأتي الغنم على صاحبها على خير ما كانت، إذا لم يعط فيها حقها تطأه بأظلافها وتنطحه بقرونها. قال: ومن حقها أن تحلب على الماء.
ሱብሓነላህ። قال ولا يأتي أحدكم يوم القيامة بشاة يحملها على رقبته لها يعار فيقول يا محمد فأقول لا أملك لك شيئا، فأقول لا أملك لك شيئا قد بلغت. ولا يأتي ببعير يحمله على رقبته له رغاء فيقول يا محمد فأقول لا أملك لك من الله شيئا قد بلغت. ዘካን የማይሰጡ ሰዎች ወንጀላቸው ቅጣታቸው ይኸው አቡ ሁረይራ የነገሩን ሐዲስ ነው። አቡ ሁረይራ ምን የሚል ነው? ነቢዩ ሰለላሁ ዐለይሂ ወሰለም የቂያማ ዕለት ግመሎች ይመጣሉ ባለቤታቸው ጋር በጣም ኸይረኛ በሰላም በጥሩ ሁኔታ በነበረችበት አይነት ሁና ወፍራ ደልባ ማለት ነው። ከዚያ ሐቋን አልሰጣትም፣ አላወጣላትም ዘካዋን። ከዚያ በኋላ በሽሆናዋ መርገጥ ትጀምራለች ግመሊቱ። እሱ ላይ ነው የምትረግጠው የምትዘዋወረው። ረግጠው አንድ ጊዜ አታመልጥም፣ ተዞራዋለች። ፍየሎችም እንዲሁ ሐቃቸውን ካልተወጣ ሆዳቸው ሞልቶ በጣም ወፍረው ጠብደል ሆነው በነበሩበት ጊዜ አይነት ሆነው ይመጡና በእግሮቻቸው ይረግጧቸዋል፣ በቀንዶቻቸውም ይወጓቸዋል ባለቤቶቻቸውን። ወሚን ሐቂሃ አን ቱሕለብ ዐለል ማእ፣ ከሐቃቸው መካከል አንዱ በውሃ ላይ መታለብ ነው። أي لمن يحضرها من المساكين، وإنما خص الحلب بموضع الماء ليكون أسهل على المحتاج من قصد المنازل. እቤት ከሚመጣ እዚያው መታለብ ያለባቸው ውሃ መጠጫው አካባቢ ነው። የሚጠጣ ሰው የሚወስድ ሰው ካለ እዚያው እንዲሰጣቸው ለማለት ነው። ሱብሓነላህ። قلنا يا رسول الله ما حقها؟ قال إطراق فحلها وإعارة دلوها ومنحتها وحلبها على الماء وحمل عليها في سبيل الله. እንዲያው ዘካቸውን ብቻ መስጠት ሳይሆን በሚያሰጡት በሚያበረክቱት አስተዋጽኦም እሱን ማካፈልና ለነሱ ማድረግ ነው ከሐቃቸው አንዱ። قال ولا يأتي أحدكم يوم القيامة بشاة يحملها على رقبتها لها يعار። የቂያማ ቀን ማንኛችሁም እንዳይመጣ ፍየል ተሸክሞ እትከሻው ላይ እየለፈለፈች ፍየሏ እየለፈለፈች فيقول يا محمد መሐመድ ምነው አልነገርከኝም እንዳይለኝ፣ فأقول لا أملك لك شيئا፣ ኧረ እባክህ ድረስልኝ ብትለኝ እኔ ምንም ላደርግልህ አልችልም ነው የምለው። قد بلغت ተናግሬያለሁኛ ነግሬያችኋለሁኝ፣ ይሄ እንዳይመጣ ብዬ ነው የዚያን ጊዜ ያስጠነቀቅኳችሁ እንዳልላችሁ። ولا يأتي ببعير يحمله على رقبته له رغاء፣ ግመልም እያጎራ በትከሻው ተሸክሞ ግመልን እንዳይመጣ። فيقول يا محمد ምነው አልነገርከኝም፣ ይኸው ምን ይበጀኛል እንዳትለኝ፣ እኔ ምን እልሃለሁ? لا أملك لك من الله شيئا قد بلغت፣ ነግሬያለሁኝ ለአንተ ምንም ላረግልህ አልችልም እንዳልልህ ተጠንቀቅ። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው በጣም ከፍተኛ ማስጠንቀቂያ ነው እየሰጡ ያሉት። وعنه أبي هريرة قال قال رسول الله صلى الله عليه وسلم من آتاه الله مالا فلم يؤد زكاته مثل له ماله يوم القيامة شجاعا أقرع له زبيبتان يطوقه يوم القيامة ثم يأخذ بلهزمتيه يعني شدقيه ثم يقول أنا مالك أنا كنزك ثم تلا ولا يحسبن الذين يبخلون بما آتاهم الله خيرا لهم بل هو شر لهم سيطوقون ما بخلوا به يوم القيامة. سبحانك. አቡ ሁረይራ ረዲየላሁ ተዓላ አንሁ ምንድን ነው የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉን አሉ? መን አታሁ ላሁ ማለን፣ አላህ ገንዘብ የሰጠው፣ ፈለም ዩአዲ ዘካተ፣ ዘካውን ሳይሰጥ ከቀረ፣ ሙሲለ ለሁ ማሉሁ የውም አልቅያማ ሹጃዓን አቅራዓ፣ የቂያማ ቀን ገንዘቡ ያረጀ ዘንዶ ይመሰልለታል። ለሁ ዘቢበታን፣ ለእሱ እንትን ያለው መጎተቻ ያለው፣ يطوقه يوم القيامة፣ የቂያማ ቀን በሱ ይጠመጠምበታል። ثم يأخذ بلهزمتيه፣ ይህንና ይህንን ይዛል እባቡ ያ ዘንዶው። ثم يقول أنا مالك أنا كنزك፣ እኔ ገንዘብህ ነኝ፣ እኔ ያ ያስቀመጥከኝ ዘካዬን ያልከፈልክብኝ ገንዘብ ነኝ ይላል። ነቢዩ ስ ሰለም ከዚያ በኋላ ይህን የሚቀጥለውን የቁርአን ያቀሩ፣ ወላ የሕሰበነ አለዚነ የብኸሉነ ቢማ አታሁም ላሁ ኸይረን ለሁም፣ እነዚያ አላህ የሰጣቸውን ገንዘብ የሚነፍጉ ሰዎች ኸይር እንዳይመስላቸው፣ በል ሁወ ሸሩን ለሁም፣ ለእነሱ መጥፎ ነው ብሎ ቀጥቶ የሚቀጥለውን የቁርአን አያት እስከ መጨረሻው ድረስ አነበቡ ይሉናል። እነዚህ ይሄ ሐዲስ ወደ ኋላ ያለው ሐዲስ፣ እነዚህ ሁለቱ ሐዲሶች ካያቸው ዘካ የማይሰጥ ሰው ያለበት ወንጀል የሚጠብቀው ቅጣት በጣም ከፍተኛ አደገኛ ቅጣት ያለበት መሆኑን በሰፊው ያመለክታል። እኔም አንተም ሁላችንም ገንዘብ ወጅቦብን ዘካ ወጅቦብን ሳንሰጥ ሳናደር ያለን ካለን ያለፈው አልፏል። አሁን ግን ተውብተን ካለፉት ከወጀበብን ዓመት ጀምሮ ያሉትን ገንዘቦች ሰጥተን ከአሁኑ ጊዜ መላቀቅ፣ አሁኑ ጊዜ ነፃ መውጣት ራሳችንን ያስፈልጋል። አለበለዚያማ በግመል ስትረገጥ ግመል ላይህ ላይ ሲበራይ ነው የሚውለው የሚኖረው። ፍየሎች መጥተው ሲጠቀጥቁ ሲወጉ ነው የሚኖሩት። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. በሌላ ጊዜ በሌላ ሐዲሶች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.